ጥሩ፣ እንግዲህ 50 ዓመት ወደኋላ ካየን ወደፊትስ 50 ዓመት፣ 50 ዓመት ብቻ ማለት አይደለም እንግዲህ ቁጥሩን አስቀምጠን እንጂ። ይህን ማነሳው ለምንድን ነው? ያለፈው 50 ዓመትም ያለፈው 100 ዓመትም መልቆ ለመነሳት ቦታ ነበረው። የተረጋጋ ዓለም፣ የተረጋጋ ቴክኖሎጂ ነበር ማለት ይቻላል። አሁን ግን ባለንበት ጊዜ ላይ በጣም dynamism ኡ ከፍ ብሏል። ቴክኖሎጂ ኢኮኖሚንም ፖለቲካንም ተጽዕኖ የሚፈጥርበት ደረጃ ደርሰናል እና ይሄ ዝግጅት ሰፋ ይፈልጋል፣ compete ማድረግ ይፈልጋል። ግን አጠቃላይ እንዴት ነው የምታየው future ኡን አንተ?
Future ኡ አስገራሚ future ነው። ሁሉ ህብረተሰብ future ነበረው። ለምሳሌ ለመጀመሪያ ጊዜ እሳትን ያገኙት የሰው ልጅ ትውልዶች ከነሱ በፊት የነበረው እንትን ስለ እሳት የሚባለው ነገር future ኡ ነበረ። ግብርና አብዮት ውስጥ የተገኙ ትውልዶች ከነሱ በፊት የነበረው ትውልድ ግብርና አብዮት በጣም አጓጊ future ነበረ። Industrial revolution 19th century፣ 19 ክፍለ ዘመን የኢንዱስትሪ አብዮት እንትን ሲል ከዛ ከ1800 በፊት የነበሩት ትውልዶች ተአምር ነበረ። የሰው ልጅ life expectancy ከ20 እስከ 30 ነበር በዛ ጊዜ። በድሃና በሀብታም ሀገር የነበረው ልዩነት አንድ በአራት ነበር። የድሃ ሀገራት እንትን $1 ቢሆን የሀብታም ሀገር $4 ነው ማለት ነው። ከዛ በኋላ አሁን አንድ በ50 ሆኗል። ለሀገራት $1 ቢኖራቸው 50፣ ሀብታም ሀገራት በ50፣ አንድ እጅና 50 እጅ ማለት ነው። አንድ እና አራት እጅ የነበረው ማለት ነው። አንድ እጅና አራት እጅ እንግዲህ ከአንድ እስከ አራት ዘንድ ከአንድ ወደ 50 life expectancy በጣም ብዙ አድጓል። ከ infant mortality የሚባለው ከ2 እስከ 4 ዓመት በሆነ ጊዜ እድሜያቸው የሚቀጠፍ ህጻናት በጣም 35 እስከ 40% ነበር በዛ ወቅት። አስገራሚ ነው የሰው ልጅ የመጣበት መንገድ። ለአንዳንድ ፈላስፎች ትላንት፣ ዛሬና ነገ በ linear progression የተያያዙ ናቸው አለ። ትላንት አለ፣ ዛሬ ይቀጥላል፣ ነገ ደግሞ ይመጣል ይላሉ። Linearly እንደዚህ ነው። ይሄ ምዕራባውያኖቹ። East ኡ ደግሞ ምን ይላል? አንድ ላይ ናቸው፣ የተገናኙ ናቸው። ውሸት ነው። ልክ እንደ season ማለት ነው። ክረምት በጋ ይመጣል፣ እንደገና ተመልሶ ክረምት በጋ ምናምን ይመጣል። እንደዚህ so temperament እንትን ያሉ የተገናኙ ነገሮች ናቸው ይላሉ። አሁን ይህን ሁሉ ፉርሽ የሚያደርግ ነገር እየመጣ ነው። የሰው ልጅ የኢንዱስትሪ አብዮትን፣ የግብርና አብዮትን፣ እሳት ያገኘበትን፣ ድንጋይ መጠቀም የጀመረበትን፣ አስልቶ ምናምን መጠቀም የጀመረበትን ያን ሁሉ ዘመን እንደው እንግዲህ ከአፋር ተነስቶ የሰው ልጅ ወደ ሌላው ዓለም የተሰራጨው የዛሬ 50,000 ዓመት ነው አይደል? የመጀመሪያው modern state Princeton የሚባለው modern state የመጣው ቻይና ውስጥ የዛሬ 10,000 ዓመት ነው። እንደው የዛሬ 10,000 ዓመት እንበልና ከ10,000 ዓመት ያለፈው 10,000 ዓመት የቻይናን reference እንደ modern state እንትን የመጀመሪያ modern state የዛሬ 10,000 ዓመት ከነበረው በጣም ይለያል። አሁን አንደኛ የነገሩ ፍጥነት እና scale የሚያካለው አካባቢ ለውጡ እየመጣ ያለው ፍጥነቱ speed ኡ አስገራሚ ነው። አሁን industrial revolution ይኸውልህ 19th century መጥቶ እስካሁን ድረስ ገና የራሳችን የሆነ industrial revolution አላካሄድንም። Slowly ነው። እዛው industrial revolution አመጡ የሚባሉ ሀገራትም industrialization ናቸው ቀሰስተኛ ነው። በ200 300 ዓመት ነው ቀስ እያለ እየተዳረሰ ያለው። እነሱ ሀገር ውስጥም እኛ ወደ ሌሎቹ ወደ ድሆቹ ደግሞ በጣም ቆይቶ ነው ይዘጋል። ኢንዱስትሪ አብዮቱም አሁን ሌላው ብዙ አካባቢን አልነካም። ይሄኛው ለውጥ ግን ፌስቡክ አሜሪካን ሀገር ጀመሩ፣ ይኸው እዚህ ዛሬ በጀመሩ በአንድ ዓመት በ2 ዓመት እዚህ ደርሶ እኔ የተወለድኩበት ራያ ገጠር ውስጥ ገብቷል። በፍጥነት ማለት ነው። In a year ምናምን there scale ኡም ደግሞ ከአሜሪካ ራያ ደርሷል። Industrial revolution ግን አልደረሰም። So scale ኡና ፍጥነቱ ነው። ሁለተኛው connectivity ው ነው። ይሄ እየሆነ ያለው ዓለም አንድ መንደር በሆነችበት፣ one village በሆነችበት እንትን ነው። ሁለተኛ ይሄ at stake የሆነው ነገሩ ለውጥ እየመጣ ያለው ዘመን ጥያቄ ምልክት ውስጥ እያስገባቸው ያሉ፣ እያጫራቸው ያሉ ጥያቄዎች የህልውናም በጣም serious የሆኑ opportunity ዎች ናቸው። ትልልቅ እድሎች ይዞ መጥቷል። በዛ ልክ ደግሞ ትልልቅ የህልውና ጥያቄዎች፣ የሰው ልጅ ህልውና የሚፈታተኑ፣ መኖሩን የሚፈታተኑ በመሰረቱ እንትኖች ናቸው። So በዛ ምክንያት የሚመጣው future ካለፉት 10,000 ዓመት በተለያየ ጊዜ የሰው ልጅ ካጋጠሙት defining consequential የሚባሉ future ኦች በጣም ይለያል። ለምሳሌ AI እንየው። AI 500 ዓመት የሰው ልጅ የፈጠረው ቴክኖሎጂ በሙሉ ለምሳሌ በራሱ idea produce ማድረግ አይችልም። በራሱ ውሳኔ መወሰን አይችልም። AI በተለይ ደግሞ ይሄ AGI የሚባሉት artificial general intelligence የሚባለው ነገር የዛሬ 10 ዓመት ምናምን ሲመጣ፣ by the way future የሚባለው discussion አሁን the next 100 years ቢባል ጥሩ ነው። 100 ዓመት፣ የሚቀጥለው 100 ዓመት፣ 25 ዓመት ምናምን እያለ፣ ዋናው ግን ደግሞ የዛሬ 100 ዓመት የሚያጋጥመው defining እንትኑ trajectory እሱ ላይ ነው ያለው። So አሁን ብዙ መጽሐፍ the next 100 years የሚሉ ብዙ መጽሐፍቶች ታገኛል። The next 10 years ምናምን ይላል። ዋናው ግን ይሄ በ100 ዓመት በአንድ ክፍለ ዘመን ውስጥ የሚያጋጥመው continuum ነው። የዛሬ 100 ዓመት የሚያጋጥመው ሳይሆን በየጊዜው እያጋጠመ በድምር ግን የዛሬ 100 ዓመት በ totality የምናየው እንትን ነው። So AI ለመጀመሪያ ጊዜ በራሱ የሚያስብ፣ በራሱ idea produce የሚያደርግ ቴክኖሎጂ ሆኖ መጥቷል። ለመጀመሪያ ጊዜ የሰው ልጅ እንደዚያ ቴክኖሎጂ ፈጥሮ አያውቅም። አሁን ደግሞ ትንሽ ቆየት ብሎ self improve የሚያደርግ፣ ራሱን የሚያስተካክል እና ራሱን የሚያሳድግ አይነት ቴክኖሎጂ ሆኖ እየመጣ ነው። ከዛም በላይ አንድ singularity የሚባል ሀሳብ አለ። AI ወይ ደግሞ AGI የሰው ልጅን በ intelligence ይበልጣል። በቅርቡ in 10 years ከሰው ልጅ በላይ ይሆናል በ intelligence። እና አሁን masters PhD ፕሮግራሞች አሉ አሜሪካን ሀገር እየመጡ ያሉ፣ collective intelligence ይሏቸዋል። የሰው ልጅ እና የ artificial intelligence ን አንድ ላይ አድርጎ ዓለምን የተስተካከለ ማድረግ ነው። ከዛ ደግሞ እንትን እንየው፣ ይሄ quantum computer፣ እሱም በጣም በመሰረቱ የሰው ልጅ መረጃን process የማድረግ ምናምን በመሰረቱ የሚቀይር ነው። ይሄ genetic editing የሚባለው ይሄ
በሽታ ለመከላከልም ለምንም ያግዛል ተብሎ የሚነገረው ማለት ነው። አጠቃላይ
ዲኤንኤህን edit ማድረግ ይቻላል። So physically አንተን physical ማርዘም፣ ማወፈር፣ መቀነስ ይቻላል። ከቤተሰብ የወረስካቸው በዘር የሚተላለፉ በሽታዎችን completely ማስወገድ ይቻላል። እንደዛ ብቻ ሳይሆን ያንተን virtual፣ ለምሳሌ አንተን memory ምናምን ኮምፒውተር ላይ አስቀምጦ virtually
መፍጠር ይቻላል።
መኖር ይቻላል። ማለት እኔ አሁን ብሞት ከሞትኩ በኋላ virtually በህይወት አለሁ ማለት ነው፣ እኖራለሁ። Not only that፣ ደግሞ human enhancement የሚባለው የሰው ልጅ physical condition ኑን ማለት ነው። ሌላው በሰው ልጅና በማሽን መካከል interface የሚፈጥር ማሽን፣ አንተ ማሽኑን አንተ እንድትናበቡ፣ እንድትዋወሩ፣ አእምሮ consciously በ mind ህና የእሱ thinking process ተገናኝቶ ሊፈጥር የሚያስችል እንትን ይሄ transhumanism ይሉታል። ይሄ ማለት በዚህ ዓለም ውስጥ የሚኖረው እንትን ይሄ biological creation የሆነ ባዮሎጂያዊ ፍጡር ብቻ አይደለም የሚሆነው ማለት ነው። ሮቦቶቹ ምናምን እንትን ብሎ በጣም እንትን ብሎ ሰው እንደ ሰው አይነት የራሳቸው population ኖሯቸው ምናምን። ከሁሉ በላይ ደግሞ የሚገርመው ምን መሰለ፣ አሁን ዝም ብለህ መጽሐፍቶችን እና በቅርቡ ይሄ the past 10 years የሚጻፉት መጽሐፍ the end of ምናምን፣ the end of ምናምን ነው የሚሉት፣ the end of politics ምናምን እንዳለ በሙሉ፣ እንደገና the future of or the new ምናምን፣ the new ምናምን፣ the future of።
power, the end of government
እና ያለፈው 500 ዓመት አሁን ከሎጂስቲክስ አንጻር ይኸው ለምሳሌ የሰው ልጅ ከፈረስ ጀምሮ ሰረገላ እያለ በሰዓት 1 ኪሎ ሜትር የምትሄድ መኪና ፈጥሮ፣ ከዛ ምናምን ኮንኮርድ የሚባለው ከፈረንሳይ ሎስ አንጀለስ በ3 ሰዓት የገባው፣ እንግዲህ ፈረንሳይ ሎስ አንጀለስ ማለት ነው፣ የገባው በጣም ፈጣን የሚባለው፣ አሁን ደግሞ hyperloop ይሄ እነ ኤሎን ማስክ ከሎስ አንጀለስ ዲሲ በ1 ሰዓት ምናምን፣ በ2 ሰዓት ምናምን hyperloop የሚባለው በ7 ሰዓት 6 ሰዓት የአውሮፕላን ጉዞ ይሄ ሁሉ እንትን ተፈጥሯል።
underground
ግን the past 500 years የፈጠራቸው የሎጂስቲክስ እንትኖች በሙሉ መኪኖች ምናምን ሰው ልጅ operate የሚያደርግ ፍጥነታቸው ነው እንጂ የተለያየው ሰው የሚነዳቸው ነበሩ።
አንድ ሰው የሚለው ልንገርህ፣ the next 10 years ካለፈው 10 ዓመት ይበልጣል ነው የሚለው።
ካለፈው 1000 ዓመት 100 ዓመት።
ከአንድ ካለፈው 100 100 ዓመት ይበልጣል፣ ከ century ይበልጣል decade ው።
አሁን ይሄ ነው ከሎጂስቲክስ አንጻር ነው። ከዛ ምን አይነት መንግስት ነው የሚመጣው ብለህ ይኸው ለምሳሌ
ወደ እሱ ልመጣ ነበር። ምን አይነት ኢኮኖሚ፣ ምን አይነት ስልተ ምርት፣ እንግዲህ እነዚህ ቋንቋዎች ሊቀይሩ ነው። ምን አይነት labor፣ ምን አይነት expertise፣ የሰው ልጅ ሚና ምን ይሆናል? የሰው ልጅና የማህበራዊ ትስስሩ ሚና ምን ይሆናል?
እነኚህ ላይ ተጽዕኖ ያፈጥራሉና።
ምን መሰለህ፣ በአጠቃላይ እኔ ፉኩያማን ለመጠቀም፣ ፉኩያማ አንድ Post Human World የሚል መጽሐፍ አለ። Post Human Future የሚል መጽሐፍ አለ። እና post human ነው፣ ሰው ልጅ የለም ማለት ሳይሆን ሰው ብቻ፣ አንደኛ ሰውም ራሱ የምናውቀው አይነት ሰው አይደለም። ሰው virtually exist ማድረግ ይችላል። በሽታው personalized medicine፣ ዝም ብሎ የሆነ ፋብሪካ ላይ የተሰራ መድኃኒት ሳይሆን የሚሰጥህ፣ አንተ ታይቶህ ምናምን ለአንተ ለችግርህ የሚሆን መድኃኒት ይመረታል። Personalized medicine፣ age reversal እንትኖች ምናምን የሚመጣበት ጊዜ ነው። So ሰው ልጅ ራሱ የምናውቀው አይነት ሰው አይደለም፣ ተቀይሯል። ሁለተኛ የሰው ልጅ ብቻውን፣ በሰው ልጅ ብቻውን ብቻ ሳይሆን biological ፍጥረታት ብቻ አይደለም በዚህ ዓለም እንትን የሚሉት፣ ማሽኖቹ፣ machine learning ኡ ምናምን እንትን ብሎ ራሱ እንደ ሰው እንደሆነ population ይሆናል። በዚህ ምክንያት ሰው ብቻውን ያልሆነበት ወይ ደግሞ እንስሳው ምኑ አንበሳው ምናምን ብቻ ሳይሆን ሌሎች ፍጡራን የራሳችን የፈጠርናቸው ከዛ ራሳቸውን ያሉ ፍጡሮች ሆነው የሚመጡበት post human world ነው በ essentially ማለት። ከዛ ደግሞ የሰው ልጅ፣ የቴክኖሎጂና የፕላኔቷ እጣ ፈንታ፣ ሶስቱ ነገሮች በመሰረቱ አይተነው ከምናውቀው ከዚህ ዓለም ከዚህ በፊት ከነበረው በፍጹም የተለየ፣ አሁንም ባለን understanding እና imagination ካለን understanding በመሰረቱ እጅግ በተለየ ሁኔታ ይቀየራል። ለምሳሌ መንግስት፣ ይኸውልህ፣ አሁን መንግስት ዋናው source ኡ tax ነው አይደል? ፋብሪካዎች ላይ በተለይ industrial የሆኑ society ውስጥ ሰበውና በጣም ብዙ ሰዎች ተቀጥረው ይሰራሉ። Income tax ያገኛል መንግስት፣ ከደሞዛቸው tax ይሰበስባል። አሁን በጣም ዘመናዊ የሚባል ፋብሪካ ውስጥ ሮቦቶቹ 6-7% ነው። ነገ ጠዋት 50-60% ሮቦቶች
Within 10 years፣ በ50 ዓመት ላይ 50፣ within 10 years 25 ይደርሳል ይባላል። ከዛም ሊበልጥ ይችላል።
ይበልጣል በደንብ አድርጎ። እንደዛ ሲሆን መንግስት income tax፣ ሮቦቶቹ income tax እንዳሰበስብ ደሞዝ የላቸውም። ከሰው ከደሞዝ ነው አለምሰበስብ። እንዴት ነው የምታደርገው? እሺ እንበልና በሰው ደሞዝ ተሰልቶ credit hour ኡ ምናምን አላል፣ አዎ የሚሰሩት ሰዓት በሆነ እንትን ተሰልቶ ባለሀብቱ እንዲከፍል ተወሰነ እንበል፣ የፋብሪካው ባለቤት። እሺ እንግዲህ ይሄ gentrification የሚባል ነገር አለ አይደል? ከአንድ ሰው ፋብሪካ ይሄዳል፣ ይሰራል፣ ወደ ቤቱ ይሄዳል፣ ከቤቱ ወደ ፋብሪካው ይሄዳል። So መኪና ሊያስፈልገው ይችላል፣ ባቡሩ ይጠቀማል ማለት ነው። ከቤት ቁጭ ብሎ የሚለብሰው ልብስና ወደ ውጭ ሲወጣ የሚለብሰው ልብስ ይለያያል። ምግብ መብላት አለበት ሲሰራና ከቤት ቁጭ ብለህ የምትውል ከሆነና ውጭ ስራ ቦታ ስትሄድ የምትበላው ምግብ ይለያል። Energy ምናምን፣ ይሄ ሁሉ ነገር ሮቦት አያስፈልጋቸውም። ወደ ቤታቸው አይሄዱም። እዛ ፋብሪካ ውስጥ ነው የሚቆዩት። አይተኙም፣ አልጋ አያስፈልጋቸውም፣ ምግብ አይበሉም።
ትራንስፖርት
ይህ ሁሉ የ consumer industry ምን ሊሆን ነው? What is the future? So የምናውቀው ኢንዱስትሪ፣ እንደምናውቀው የአመራር ስርዓታችን ምናምን፣ መንግስት የሚባለውም ነገር nature ኡ ምኑ በመሰረቱ የሚቀይር፣ disfigure የሚያደርግ ነገር ነው ማለት። ለምሳሌ ከሁለት አንጻር እንየው። ከኢኮኖሚ አንጻር ላለፈው የሰው ልጅ እስካሁን for the past 10,000 years ከቻይና የመጀመሪያው መንግስት መነሳት ጀምሮ የፈጠርነው wealth መሬት ላይ ነው። ሁሉም እዚህ ዓለም ውስጥ
ወደ space እየሄደ ነው።
አሁን space ውስጥ 120 quadrillion ዶላር የሚያወጣ ወርቅ፣ አልማዝ፣ ነዳጅ፣ ውሃ ምናምን አለ። እሱን የዛሬ 13 12 ዓመት የሰው ልጅ ቴክኖሎጂ ሰርቶ ያ ቴክኖሎጂ ሄዶ astrobiology፣ astro technology ከ meteorite ኡ ውስጥ ለይቶ ማውጣት ይችላል። የዛሬ 13 ዓመት ማለት።
Good። አሁን እዚህ ጋር ቆመና ልጠይቅህ አንድ ጥያቄ። ይህንን future ፊት ለፊታችን ቁጭ አድርገን the right question የሚሆነው እንዴት ትልቅ ነበርን ነው፣ ከየት ተነሳን ነው ወይንስ እንዴት compete እናደርግ ነው? እንዴት እንዘጋጅ ነው the right question አሁን ታዲያ?
ሁሉም መገናኘት አለበት። መጀመሪያ ይህን future ለመቀበል እነዛ ሰዎችም እኮ future ነበራቸው። አክሱምን የሰሩ ሰዎች future ስላላወቁት በሆነ መንገድ lose አድርገውታል። ይኸውልህ፣ ኢትዮጵያ ከሌላው ዓለም ጋር፣ የዚህ ዘመን ኢትዮጵያውያን ከሌላው ዓለም ጋር የምንጋራው ብዙ ነገር አለ። ከዚህ በፊት ከነበሩ ሰዎች በላይ connected ስለሆን ማለት ብዙ ነገር አለ።
በጣም ብዙ
ግን ደግሞ የራሳችን ነገር አለ። አንድ philosophy
እንኳን የራስ ነገር ሊኖር የጋራ humanity ራሱ ጥያቄ ውስጥ የገባ ባለበት ጊዜ ላይ የራስ ነገር ላይ ማተኮሩ አሁን የምትለው ምናል value ያወጣል።
ይኸውልህ፣ ይሄ ዘመን የሰው ልጅ እንዳለ ህልውናው ጥያቄ ውስጥ የገባበት ነው።
ግን አንድ philosophy of being የሚባል ነገር አለ። የሰው ልጅ ሶስት ነገር አለው ይባላል። አሁን እኛ ኢትዮጵያ ውስጥ ብዝሃነት ምናምን ሲባል discourse ኡ የሆነ ውጭ ነገር ያለ አለ፣ ብሔር ምናምን እያል ዝም ብሎ ከ humanity ጋር አይገናኝም። ግን የሰው ልጅ ሶስት ነገር አለው ይባላል። አንደኛ ይሄ solitude nature አለው፣ ማለት አንተ ብሩክ ነህ። ብሩክ ረዥም ነው፣ ሃይማኖት አለው፣ ያደገበት አካባቢ ራስህ solitude፣ ራስህ ከኔ የሚለይህ ብሩክነት አለ የሚባል፣ እኔ ካንተ የሚለየኝ ዛዲግነት አለ፣ የሆነ ነገር አለን፣ distinct identity አለ። ግን እዛ ላይ አንቆምም። ደግሞ የሰው ልጅ group እንትን ውስጥ participate ስለሚያደርግ በብሔር፣ በሃይማኖት፣ በአካባቢ፣ በ class አለ፣ በሙያ ምናምን የሚገለጽ የሆነ exclusive የሆነ inclusive እና የሆኑ ሰዎች የሚያሳትፍ፣ የሆኑ ሰዎችን ደግሞ የሚያገል group ውስጥ እንሳተፋለን። Cultural፣ ethnic ምናምን identity ማለት religious identity ውስጥ እንገባለን። እዛ ላይ ሳንቆም እዛ ላይ ይኸውልህ፣ እዛ ላይ ደግሞ ሳያቆም አሁንም የሰው ልጅ የሚያውቃቸው ሰዎች፣ የሰፈሩ ሰዎች፣ የብሔሩ ሰዎች፣ የሃይማኖት ሰዎች፣ ሃይማኖት የሚጋሩ ሰዎች እንዳሉ ሆነው ሌላው ቢቀር ይህን ሁሉ አልፎ ማርስ ላይ ሰዎች አሉ ወይ፣ UFO ዎች አሉ ወይ ብሎ ለማወቅ ይሞክራል። ከራያ ተነስቶ ሲያትል ይሄዳል ወይ ደግሞ ዋሽንግተን ዲሲ ይሄዳል ወይ ቶኪዮ ይሄዳል። ሌላውን ዓለም ለማወቅ ማለት worldliness የሚባል የሰው ልጅ እንደ ሰው ልጅ ሁሉን የማወቅ፣ interact የማድረግ፣ ከአካባቢ ከቀዬ ወጥተህ ከምታውቀው horizon ወጥተህ የሆነ ሌላ ሌላ እንትን የሰው ልጅ መሆን ብቻ የሚያገናኘን ማህበረሰቦች ጋር interact የማድረግ ፍላጎት አለ። እና ሶስቱም ጤነኛ ጤነኛ ነገሮች ናቸው። ከውስጣችን አብሮ መኖር ይችላሉ።
አብሮ መኖርም ይችላሉ። ግለሰባዊም ሆኖ ማህበረሰባዊም ሆኖ ዓለም አቀፋዊም ሆኖ ሲሟሉ ነው ሰው መሆን የሚችለው።
ሆኖ እነዚህ ነገሮች አሉ። አዎ። አሁን ችግሩ አንዳንዱ የመጀመሪያው ላይ ይቆማል፣ solitude ላይ ይቆማል። ሌላው ሁለቱ solitude እና finitude ላይ፣ አሁን ቅድም ያልኩ ይሄ group identity ምናምን ላይ ይቆማል። አንዳንዱ worldliness ብቻ ዓለም አቀፋዊ ነው። አሁን ያልከው ቅድም የሰው ልጅ ህልውና ጥያቄ ውስጥ መመከርበት ምናምን እኛ ምናምን የሚለው እሱም አይሰራም። ሁሉንም balance ማድረግ ይጠይቃል። የኢትዮጵያ ችግር የሚፈታው ለምን ትልቅ እንደነበር፣ ከዛ በኋላ ለምን እንደወደቅን እነሱን understand አድርገን ከዛ ደግሞ እንደ ሰው ልጅ የሚያሳስቡ ነገሮች፣ አሁን ለአሜሪካ future ኡ የሚያሳስባትን ያክል ለእኛም ያሳስባል። ግን መነሻችን የተለያየ ነው። እነሱ 50 ሜትር ላይ ነው ያሉት፣ እኛ 1 ሜትር ላይ ሊሆን ይችላል። እንደ 100 ሜትር ሩጫ እንውሰደውና ነገሩን ተረዳ። እኛ 1 ሜትር ላይ መገኘታችን ደግሞ advantage ሊሆን ይችላል። ለምሳሌ አሜሪካኖቹ የቀደመውን በደንብ ስለያዙት የቀደመውን ትቶ አዲሱን ነገር ለማመድ በጣም ይቸገራሉ። እኛ የቀደመውን ነገር በቅጡ ስለማናውቀው አዲሱን ነገር ለመቀበል አንቸገር። Late comer advantage ም አለው። Still ግን እንደ ሰው ልጅ የሰው ልጅ post human future ነው። የሰው ልጅ አሁን የሚያሳስበው ከማሽን ጋር እንዴት ብዬ ልኖር ነው። የሰው ልጅ በዘር የወረሳቸውን በሽታዎች edit አድርጎ፣ genetic edition አድርጎ እንዴት ይሁን ነው ምናምን ነው በሚባልበት ወቅት ነን። So የሚያሳስቡ ነው ከሌላው ካለፈው generation በላይ ኢትዮጵያውያን ስለ worldliness፣ ስለ ዓለም አቀፋዊነት፣ ስለ ሰው ልጅነት መጨነቅ አለባቸው። በዚህ ዘመን የሚኖሩት ኢትዮጵያውያን ማለት ነው።
ከዛ በላይ።